የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎም የኢትዮጵያ ሕዝብ ደስታውን እየገለጸ ይገኛል። በዛሬው ዕለት ምሽት 4 ሰዓት ላይ የኢትዮጵያ ብሔራዊ ቡድን ከግብፅ አቻው ጋር ከፍተኛ የሆነ የዓለም ዋንጫ ማጣሪያ ያደርጋል። ዛሬ ኢትዮጵያ ታሸንፋለች። በርካቶች በድል እየጠበቁት ይገኛሉ። ሁላችሁም ስለዚህ መረጃ በጣም የምነግራችሁ መረጃ አለኝ። አብራችሁ ቆዩ። በሌላ መረጃችን ስናቀና ማለት ነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀኖኗ በዶግማ ላይ ያሾፈው ራሱን መጋቢ አዲስ ነኝ ብሎ የሚጠራው ግለሰብ በትላንትናው ዕለት ይቅርታ እንደጠየቀ ነግሬያችሁ ነበር። ይህን ተመልክቶ በትላንትናው ዕለት ምሽት live ገብቶ ጎጃሜ ስለሆንኩኝ ጠንቋይ እያላችሁ እየሰደባችሁኝ ነው፣ ከቤተ ክርስቲያን እያሸሻችሁኝ ነው እያለ ተሰምቷል። እንግዲህ ወደ ዘር ገብቷል ማለት ነው። እሱም በተመለከተ ሰፋ ያለ መረጃ ይዘን መተናል። ወደ የከበራችሁ ተመልካቾቻችን፣ በቲክቶክ እና በ social media በማህበራዊ ሚዲያ ላይ እንደዚህ ባልና ሚስት couple ሆነው ቪዲዮ የሚሰሩ በርክተዋል። እነዚህን ተመልክቶ ደግሞ ትዳራቸው አይዘልቅም። ትዳራቸው የማይዘልቅበት ምክንያት ምንድን ነው? ከተጣሉ በኋላም እጅግ በሚያስገርም ሁኔታ የውስጥ ገበናቸውን አደባባይ እያስወጡ ይገኛሉ። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። ውድ የተከበራችሁ ተመልካቾቻችን፣ እችን ብቻ አይደለም፣ እጅግ አጠር ያለች ቆንጆ ፕሮግራም ይዤላችሁ መጥቻለሁ። ሁላችሁም ፕሮግራሙን ከመጀመራችሁ በፊት subscribe በማድረግ ጀምሩ። ቪዲዮን like ያላደረጋችሁ like አድርጉልኝ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማደርገው የሁልጊዜም ወንድማችሁ ወዳጃችሁ ሚኮ ነኝ። እወዳችኋለሁ። መልካም ቆይታ ከኔ ጋር። ወደ መጀመሪያው መረጃችን ነው የምንሸጋገረው። ውድ የተከበራችሁ ተመልካቾቻችን፣ የመጀመሪያው መረጃችን ምስክርነት ነው። ሁሌም እንደተለመደ ነው። ስውሯ ማርያም ደጅ ላይ ያልተፈጸመ ያልተደረገ ምን ነገር አለ? ሁሉም ሰው በደስታ እየተመለሰ ነው። ከጸበሏ ከእምነቷ ወስዶ በጣም በርካቶች እየተፈወሱ ይገኛሉ። እንግዲህ አንድ እናታችንን ዛሬ ወደ እናንተ እናቀርብላችኋለን። እንደተለመደው comment ኡን ስውሯ ማርያም እያላችሁ አጥለቅልቁት። እንግዲህ ጠላት ሲመለከት እንዲቃጠል፣ ሁሉም ሰው ሲገባ ምንድን ነው ብሎ ቪዲዮን እንዲመለከት ስውሯ ማርያም እያላችሁ አጥለቅልቁት። እስቲ የእናታችንን ምስክርነት አዳምጠን እንምጣ።
የሐሞት ጠጠር አለብሽ፣ surgery መሰራት አለብሽ ተባለች። ይህች እህታችን እህቴ በሰው ሀገር ነው የምትኖረው። ድንገት በጠና ታማ ሐኪም ቤት ስትሄድ የሐሞት ጠጠር አለብሽ፣ surgery መሰራት አለብሽ ተባለች። ከዛው በጭንቀት ውስጥ ሳለች ሰው ለምና ትንጥዬ ጸበል ሰጧት። ያንን ጸበል ጠጣችው። ከዛ በኋላ በሽንት በኩል ያ ነገር ጥርግርግ ብሎ ወጣ። ሐኪም ቤት ስትሄድ ነፃ ነሽ፣ surgery የሚባል አትሰሪም ተባለች። ከፍ አድርጋችሁ አመስግኑኝ ብላለች። አመስግኑላት። እኚህ እናታችን ዓይኔን ተይዤ ነበረ፣ መጽሐፍ ማንበብ እንኳን አልችልም ነበረ። እማምላክ ስውሯ ማርያም ዝናሽን አውቃለሁ፣ ሰምቻለሁ፣ ዓይኔን ክፈችልኝ፣ ለደጅሽ አብቂኝ አልኳትኝ። ከዛ ጸበሏን ተጠመቅኩኝ፣ የቅቤ እምነቷን ዓይኔን ቀባሁት። ይኸው የእናንተን ማየት ችያለሁ፣ ዓይኔ በራልኝ፣ ከፍ አድርጋችሁ አመስግኑኝ ብሏል። አመስግኖላቸው። ክብር ለድንግል ማርያም ይሁን።
እንግዲህ ዛሬ ሁለት ምስክርነቶችን ይዤላችሁ ቀርቤያለሁ ማለት ነው። ይሄን ምስክርነት የማቀርብላችሁ ሁላችሁም እዚህ በገንዘብ ሆስፒታል ሆስፒታል ከምትዞሩ ውስጣችሁ ሙሉ በሙሉ አምኖ ወደ እግዚአብሔር ደጅ እንድትሄዱ ነው። ስውሯ ማርያም ያልተፈጸመ ያልተደረገ ነገር የለም። ሁላችሁ ወደ ሁለተኛው መረጃችን ነው የምንሸጋገረው። ውድ የተከበራችሁ ተመልካቾቻችን፣ የሰለሞን ቦጋለ ጉዳይ አላበቃም። በጣም በሚገርም ሁኔታ በ social media በትላንትናው ዕለት በፌስቡክ፣ በቲክቶክ ሰለሞን ቦጋለ እምነቱን ቀየረ እያሉ በርካቶች እያወሩ የሚገኙ ትላንትና መረጃውን አቅርቤላችሁ እንደነበረ የሚታወቅ ነው። በሚገርማችሁ ሁኔታ እንግዲህ ታዋቂ ሰው ስለሄደ ምን ሃይማኖቱ ይጠቀም አይጠቀም አናውቅም። እኛ ኦርቶዶክሲያን ታዋቂ ሄደ መጣ ቀረ ለእኛ የሚጠቅመን ነገር የለም። እኛ የምንከተለው ክርስቶስን ነው። እስቲ ሰለሞን ቦጋለ ምን አለ? እስቲ አዳምጣችሁ ነው።
ማርያም ምስክሬ ነች፣ ወሬው የሐሰት ነው፣ ሃይማኖቴን መቼም አልቀይርም ሲል አርቲስት ሰለሞን ቦጋለ ተናግሯል። በቅርቡ አርቲስት ሰለሞን ቦጋለና ልጁ ማርያም ሰለሞን ሃይማኖታቸውን ቀይረዋል በሚል በማህበራዊ ሚዲያ የተሰራጨውን ወሬ በተመለከተ አርቲስቱ ምላሽ ሰጥቷል። ይህ ወሬ ፈጽሞ ሐሰት ነው። ሰለሞን ቦጋለ ለዋልተን ጉዘ ሸገር በሰጠው ቃል ልጄ የፕሮቴስታንት መዝሙር እወዳለሁ ማለቷን ተከትሎ እኔና እሷ ሃይማኖታችንን ቀይረናል የሚል የውሸት ወሬ እየተናፈሰ ነው። ማርያም ምስክሬ ናት። እኔም ሆንኩ ልጄ ሃይማኖት አልቀየርንም፣ እኔ እስከሞትኩበት ቀን ድረስ የኦርቶዶክስ ተዋሕዶ ልጅ ነኝ በማለት አስረድቷል። ስለ ኩላሊት ንቅለ ተከላ ሆስፒታል ግንባታ አርቲስቱ አክሎም እሱና ጓደኞቹ በጣፎ የሸገር ክፍለ ከተማ ሊገነቡት ያሰቡት የኩላሊት ንቅለ ተከላ ሆስፒታል ግንባታ መጓተቱን አረጋግጧል። ከ8 ወር በላይ ሆኖናል። ከጣፎ ሸገር ከተማ አስተዳደር ጋር በንግግር ላይ ነን። ቀደም ብሎ የነበረው ካርታ አሁን መስተካከል አለበት ተብሎ ውይይት እየተደረገ ነው ሲል ምላሽ ሰጥቷል። ሰለሞን ቦጋለ አክሎም ጣፎ ሸገር ክፍለ ከተማ አስተዳደር ጉዳዩን እንዲያፋጥንለት ጥሪ ያቀረበ ሲሆን ሁሉም ሰው ለጋራ ፕሮጀክቱ አስተዋጽኦ እንዲያደርግ አሳስቧል።
እንግዲህ እንደሰማችሁት ነው። እኔም ልጄም ማርያም ምስክሬ ናት፣ ሃይማኖታችንን አልቀየርንም ብሏል። ልጁም አልቀየረችም። ግን አንድ ነገር የምናገረው ነገር አለ። ቤተሰቦቻችን፣ የፕሮቴስታንት መዝሙር ማዳመጥ ምንድን ነው ጥቅሙ? በእምነት አንገናኝም። የእነሱ ክርስቶስ ከኛ ክርስቶስ ጋር አይገናኝም። ስለዚህ ምንድን ነው ማዳመጡ ጥቅሙ? ጥቅሙ አልገባኝም። ስለዚህ የፕሮቴስታንት መዝሙር አታዳምጡ። ብርሃን ከጨለማ ጋር ህብረት የለውም። በዚህ ሳምንት በርካቶችን ያነጋገረ አንድ ድርጊት ነው የምወስዳችሁ። እስቲ አንድ ጥያቄ ልጠይቃችሁ። ምንም የማታውቁት ሰው ንብረቱን ቢያወርሳችሁ ደግሞ ሙሉ ሀብቱን ቢያወርሳችሁ ምን ትላላችሁ? ምንም የማታውቁት ሰው ማለት። አንዳንዴ እግዚአብሔር ላለው ይጨመራል የሚባለው ለዚህ ነው። እግዚአብሔርን ላለው ይጨመራል። ለምንድን ነው እግዚአብሔር? እስቲ ይህን ዜና አዳምጣችሁ ስኑ እመለስበታለሁ።
በርካቶችን ያነጋገረው የኔይማር ቢሊዮን ዶላር ውርስ ጉዳይ ነገሩ እንዲህ ነው። አንድ ብራዚላዊ ቢሊዮነር ለ33 ዓመቱ ኮከብ ኔይማር ሀብቱን እንዳወረሰው እንግዲህ ዴይሊ ሜል አስነብቧል። ባለሀብቱ አጠቃላይ ያለው ሀብት 1.2 ቢሊዮን ዶላር እንደሚገመት የተነገረ ሲሆን ትዳርም ይሁን ልጅም እንደሌለው ተገልጿል። አስገራሚው ነገር ታዲያ ኔይማርና ቢሊዮነሩ ተገናኝተው የማያውቁ ቢሆንም ቢሊዮነሩ በኑዛዜያቸው ኔይማርን ብቸኛ ወራሽ አድርገው መሾማቸው እንግዲህ አስገራሚ ሆኗል። ይህ ያልተጠበቀ ክስተት ታዲያ በዓለም ዙሪያ በሚሊዮኖች የሚቆጠሩ አድናቂዎቹ አስገርሟል።
ኔይማርን ታውቁታላችሁ። በዓለማችን ኳስ ላይ በጣም ትልቅ ዝነኛ ከሚባሉና በጣም ጎበዝ ተጫዋቾች ከሚባሉ አንዱ ነው። ምንም የማያውቀው ሰው 1.5 ነው 1.1 ቢሊዮን ዶላር እንዳወረሰው ሰምተናል። ምንም አያውቀውም። ተገናኝተው እንኳን የማያውቁት ሰው ልጅ የለውም። 1.2 ቢሊዮን ዶላር አውርሶታል። እና social media ላይ መታወቅ ወይ የሆነ ነገር ላይ ደግሞ ዝነኛ መሆን ጥቅሙ ይሄ ነው። በቃ ጥቅሙ ይሄ ነው። እንግዲህ ኔይማር በጣም በዝነኛና ሀብቱ ይታወቃል። በጣም ሀብታም ነው። አስቡት። እዚህ ላይ ደግሞ የተጨመረለት ቢሊዮን ዶላር፣ አንድ ነጥብ ምናምን ቢሊዮን ዶላር፣ ምናልባት የነ ሰንሻይን ምናምን ባለቤት ሀብት ማለት ነው። ምንም በቃ ምንም ሳይለፋ ይሄን ሁሉ ብር አፈሰ። አቤት አንዳንዴ የሰው ፍቅር ይስጥ። ከምሬ የምልህ ጸሎት አድርግ፣ የሰው ፍቅር ይስጥ። ቲክቶክ ላይም የሆነ ለመታወቅ የሆነ ነገር ብቻ ለመታወቅ ሞክሩ። እግዚአብሔር ከየት እንደሚመጣ በቤት በኩል እንደሚባርካችሁ አታውቁም እና አታማሩ። ሁሌም አመስግኑ። ሌላኛው መረጃችን ስናቀና በቲክቶክ ወደ 700 ሺህ ተከታይ ያለው ራሱን መጋቢ አዲስ ብሎ የሚጠራ፣ ከዛም ቅጽላ ላይ ደግሞ ኢንጂነር ነኝ ብሎ የሚጠራው መጋቢ አዲስ ኢንጂነር ዛማኑኤል ተብሎ የሚጠራው ግለሰብ በርካታ ጉዶች እንደወጣበት የሚታወቅ ነው። በትናንትናው ዕለት ይቅርታ እንደጠየቀ ሁላችንም ሰምተናል። ቪዲዮን አጋርቻችሁ ነበር። አሁን ግን በሚገርም ሁኔታ ትናንትና ማታ live ገብቶ ጎጃሜ ስለሆንኩም ብሏል። እስቲ የሆነ በዘር ላይ ችግር ሲደርስባችሁ ለምንድን ነው በዘር ልጥፍ የምትሉት? ያ ዘር እንዲያግዛችሁ ነው? አይ ልክ አይደለም። በቃ እውነት ሃይማኖትን በድላል፣ ቤተክርስቲያንን በድላል። ለጥቂት ጊዜ ከ social media ጥፋ። ይህን ቪዲዮ አዳምጡ እስቲ። ልክ ነው ብላችሁ ታስባላችሁ?
መልእክት እያስተላለፍ ስለሆነ ወንድም አለ ልጅቱን አሳብደህ ጸበል ነው ያለችውና ልጅቱን ሂደህ መጀመሪያ ጸበል ቦታ ጠይቃት ላላችሁኝ ሰዎች ምላሽ ልስጣችሁ ብዬ ነው። ልጅቱን ከኔ በፊት እና ማንም ያውቃት የለም። ማለቴ ጸበል ለመውሰዱም ይሁን ቤተክርስቲያን ለመውሰዱ እንደኔ ለእሷ ቤተክርስቲያን ልትሄድ ገዳም ልትሄድ የደከመ ሰው የለም። ያው ከንቱ ውዳሴ ወይም እንድመሰገን እንድታደርጉ አይደለም። ልጅቱ ያው ሁሉም ሰው በሚያውቀው ሚዲያም ላይ መጣ መልስ ያልሰጠችው ከዛም በፊትም ባለባት የህመም ምክንያት መድኃኒት ትወስድ ነበር። Psychiatry የተቀጠረላት ሐኪም ነበረ። ጸበል ትሄድ ነበረ። እንዲሁም በጣም ቤተሰቦቿ ብዙ ዋጋ ከፍለዋል እሷን ለማዳን። እና ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም። የሰው ዘር ነኝ። ቤተክርስቲያኔ ላይ ተምሬ አድጌ እዚሁ የደረሰው ነኝ እንጂ ልጅቱን በመድኃኒት አሳብጃት አይደለም፣ ወይም ልጅቱን ሌላ ኃጢአት ሰርቼባት አይደለም። ይህንንም እግዚአብሔር ልቤን ያውቀዋል። እንድታውቁ ስለፈለኩ ነው። በተለይ የእኔ ተከታዮች ልጅቱ ከማግኘቴም በፊት መድኃኒት የምትጠቀም፣ psychiatry የተመደበላት፣ ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት ሲሄዱ የነበሩ ነች። እሷም እግዚአብሔር ምሕረት እንዲያወርድላት የዘወትር ጸሎቴ ነው፣ የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሂጄ ይቅርታ እጠይቃለሁ።
እንግዲህ ወንድማችን ይቅርታ ከመጠየቅ ውጪ ደግሞ ከ social media መጥፋት ነው የሚያበጅ። ይቅርታ ጠይቅ ወይ ከ social media ጥፋ። ለራስህ ጊዜ ስጥ፣ ለራስህ ንስሐ ግባ። ሰው ይቅር አለ ይቅር አላለ ምንም የሚለውጠው ነገር የለም። ዋና ከእግዚአብሔር ጋር መታረቅ ነውና ወደ እግዚአብሔር ደጅ ሂድ አባቴ። ከቲክቶክ ጥፋ፣ ቲክቶክ ላይ አትምጣ። በቃ አንድ ደግሜ ነገር ምነግርህ ነገር ላጠፋቸው ለሰራቸው በደል ንስሐ ግባበት። ሰው ምንም አያመጣም ዞሮ ዞሮ ማለት ነው። ምመክርህ ነገር አንደኛ መጋቢ አዲስ ነው ብለህ ምንም መግበህ ሳታቅ፣ ምንም ሃይማኖትን አስተምረህ የእግዚአብሔርን ቃል አስተምረህ ሳታቅ መጋቢ አዲስ ብለህ ራስን ሾምክ። ሁለተኛ ደግሞ ኢንጂነር ሳትሆን ኢንጂነር ነኝ አልክ። ሶስተኛ ደግሞ አንድ ሴት አግብተህ ጭራሽ ጸበል ነው የምትገኙ፣ እሷን ፈታታል። ብፁዕ አብርሃም በተገኙበት ትልቅ ሰርግ ላይ ተጋብተህ ቅዱስ ስጋና ክቡር ደሙን ተቀብለህ ቅዱስ ስጋና ክቡር ደሙን አልተቀበልኩም አልክ። ከዚህ በላይ ውርደት ምን አለ አባቴ? ስለዚህ ንስሐ ግባ፣ ወደ ቤተ ክርስቲያን ሂድ። በቃ ወደ ሌላኛው ቪዲዮአችን ስንሸጋገር social media ላይ እንዳታምኑ። Social media ደግሜ እነግራችኋለሁ፣ ባልና ሚስት የሚጫወቱ፣ couple couple የሚጫወቱ በጠቅላላ የሚያሳዩት ድራማ ነው። በቃ cover page ነው እና እንዳታምኑ። እስቲ እቺን ልጅ አዳምጠን እንምጣና social media ነው የሚሰራውን ውሸት እናጋልጣለን።
ይህ ቪዲዮ ለእነዚህ ሁሉ couple ኦች፣ couple content creator ኦች በሙሉ ነው። ሁላችሁም share እያደረጋችሁ፣ mention እያደረጋችሁ ይሄ ጥያቄ እንዲመልሱልን አድርጉ። የምታሳዩን ቲክቶክ ላይ ቀርጻችሁ የምታሳዩን life እውነተኛ life ኣችሁን ነው ወይስ ደግሞ እንድናየው የምትፈልጉትን ብቻ ነው የምታሳዩ? ይህ ጥያቄ የእኔ ብቻ አይመስለኝም፣ የብዙ ወንዶችና የብዙ ሴቶች ጥያቄ ይመስለኛል። ሁሌ የምትጠራሩት እንደምናየው እማ አባ ብቻ ነው የምትጠራሩት። ቁርስ ሁልጊዜ እየሰራችሁ አልጋ ድረስ ይዛችሁ እየሄዳችሁ ነው የምትበሉት። ሁልጊዜ እንደዛ ያማረ ነገር ነው የምትበሉት። ሁሌ ቤታችሁ ውስጥ አዲስ ዕቃ እንደቀየራችሁ ነው። በቃ ሁሌ surprise እንደተደራረጋችሁ ነው። ሁሌ አበባ እንደገዛችሁ ነው። ሁሌ ንገሩን፣ struggle ኡንም ንገሩን፣ ስንገባ የሚያጋጥሙን ነገሮችም ንገሩን። ሁሌ ሰላም ነው፣ ሁሌ እንደዚህ ፍቅር ነው። የሚያጋጥሙን ነገሮችንም ንገሩን፣ እንዴት እንደምትፈቷቸውም ንገሩን። ምን ምን እንደሚያጣሉን በዛው እናያለን እንጂ ሁሌ እንደዚህ እንደማይኖር ማወቅም አለብን። እርግጠኛ ነኝ ብዙ ወንዶች ብዙ ሴቶች ወደ ትዳር ለመሄድም relationship ውስጥ ለመግባትም የሚያስቡ ወንዶችና ሴቶችን expect የምናደርጋቸውን ነገሮች በቃ ችግር ውስጥ የከተተ ይመስለኛል። እና እባካችሁ story time አድርጋችሁ ንገሩን እስኪ። ሁላችሁም በሀሳብ የምትስማሙ ሰዎች እዚህ ጋር mention እያደረጋችሁ፣ share እያደረጋችሁ ለጥያቄያችን
ውድ የተከበራችሁ ተመልካቾቻችን፣ social media ላይ የሚሰሩት ነገሮች በጠቅላላ fake ናቸው፣ cover page ናቸው። እነዚህ ሰዎች በቀላሉ ወደ social media ይመጣሉ ባልና ሚስት ሆነው። አብዛኛው የኢትዮጵያ ማህበረሰብ ደግሞ single ነው። በተለይ እነዚህ የሚመለከቱ ሴቶች ደግሞ አረብ ሀገር ያሉ ሴቶች ናቸው በብዛት። ስለዚህ ደግሜ ልንገራችሁ እስኪ፣ በአዲስ ዓመት መንቃትም ስላለባችሁ ልንገራችሁ። እኛ የሚያሳዩን ነገር cover page ነው። በቃ social media ላይ ገንዘብ ለመስራት ነው። በቀላሉ ገንዘብ የሚሰራበት content ደግሞ ይሄ ባልና ሚስት መጫወት፣ couple couple መጫወት ነው። በጣም ብዙ ሰው ይመለከታቸዋል። ምክንያቱም የሚመለከታቸው ሰው በጠቅላላ single ነው፣ ብቸኛ ነው። እነዚህ ሰዎች የሚመለከታቸው ልክ እንደነሱ መኖር ይፈልጋል። የተደላደለ ኑሮ መኖር ይፈልጋል። ሁሌ መሳቅ ይፈልጋል። መኪና መንዳት ይፈልጋል። ቤት ውስጥ ሁሉም ነገር የተሟላ እንዲሆን ይፈልጋል። እና በጣም ነው የሚሸወደው ማህበረሰቡ። እነዚህ ሰዎች የሚያሳያችሁ ካሜራ ላይ ብቻ በቃ ሲደሰቱ፣ ሲጨፍሩ፣ ከአልጋ ሲነሱ፣ ሽንኩርት ሲከትፉ፣ አብሮ ሲበሉ፣ ሲሳሳሙ፣ አንድ ቀን ሲጨቃጨቁ ቪዲዮ ለቀው አያሳዩ። መጨረሻ ላይ በጥቅም ጉዳይ ደግሞ ይጣላሉ። በሆነች በሆነች ነገር ይጣሉና ሲመራቸው ሲለያዩ ምን አይነት ሀሜተኛ እንደሚሆኑ ተመልከቱ። እርስ በርስ ሲተማሙ ተመልከቱ።
Protect እንደማያደርገኝ፣ በቃ እኔ protection ለእኔ ትልቅ ነገር ነው። Protect ኡን ሊያደርገኝ ስለው ደግሞ እሱ የሚረዳበት ወይ ተደባደብ ያልኩት እስኪመስለው ድረስ ነው። እንዴት አንቺ ድብድብ ትወጃለሽ እስኪለኝ ድረስ፣ ኧረ እኔ protect አርገኝ ነው ያልኩ፣ እኔ ተደባደብ አላልኩም። ግን እንደ አንድ ወንድ ከአንተ ጋር ሲሄድ አንዱ አንዱ ከተዳፈረኝ እኔ ከሆነ የምመልስለት፣ አንተ ካጠገቤ የምትቆም ከሆነ እንዴት ነው የምንዘልቀው? አንተ ነህ እኮ እዚህ ጋር ወንዱ። የእናትህን ቤት እያሰራው፣ ምናልባት የቪዲዮ ይዩት አዩት አላውቅም፣ ግን የገዛ የእናትህን ቤት እያሰራው ከወንድ ልጅ ጋር፣ ለዛውም ከትልቅ ወንድ ልጅ ጋር እየተከራከርኩ፣ ማንም ሳይከራከር መስታወቱ ብቻ ስላበላሸው ማለት ነው። እኔ ያወጣሁበት ገንዘብ ነው። ስንትና ስንት ገንዘብ አውጥቼ ነው ያ ቤት የተሰራው። So በራሴ ነገር ላይ ነው እየተከራከርኩ ያለሁት። አንድ የራሴም ነገር ነው፣ ሁለት ደግሞ ለእናቱ ነው። እንደዛ የተከራከርኩ አንተ ቆመህ ዳር ላይ ቁጭ ብለህ የምታየኝ ከሆነ፣ መተማ የሆነ ነገር ሀይ የማትል ከሆነ፣ ሀይ በል ማለት ደግሞ ተደባደብ ማለት ደግሞ አይደለም። ቢያንስ ግን እንደ ወንድ አንተ take care
ተመልከቱ። በጣም የሚደብር ነገር ነው። በቃ ገበናቸውን ያወጣሉ ሲጣሉ ማለት ነው። ተመልከቱ። ማይቀር ያልሰማነውን ነገር ዝባዝንኬ ነገር እንዳለ ነው social media ላይ የሚያወጡት። በለላችሁ ነው እህት ወንድሞቼ፣ በተቻላችሁ መጠን social media ን አትመኑ። ከራሳችሁ ጋር ተወዳደሩ። ትላንት ማንነታችሁ ላይ ትዳራችሁን አትበትኑ።
ባል የሄደች social media ላይ ያየሽው ባለትዳሮችን አይተሽ የገዛ ባልሽን አትንፈጊ። ምንም አይነት ነገር አትግፊው። ሚስትም ብትሆን ባልዬ የዛ social media ላይ ያያትን ሴት አይተህ ሚስትን አትናገር። ስለዚህ ራሳችሁን ከራሳችሁ ጋር ብታወዳድሩ፣ ቤታችሁን፣ ፍቅራችሁን ድብቅ አድርጉት፣ ገበናችሁን ድብቅ አድርጉት፣ አታምጡ social media ላይ። ስለዚህ እነዚህ አጠቃላይ social media ላይ ያሉት ነገር እናንተን ስትመለከቱ view ይመጣል። View ሲመጣ ብር ይመጣል። ገንዘብ እየሰሩባችሁ ነው። ብልጥ ናቸው። በቃ መደረግ ያለበትን ነገር እያደረጉ ነው። ግን እናንተ ደግሞ ትጎዳላችሁ። Social media ውን እየተመለከታችሁ እያያችሁ ራሳችሁን ከሌሎች ጋር እያወዳደራችሁ ችግር ውስጥ አትግቡ ለማለት ነው። ለማንኛውም ትዳር ይደበቅ፣ ገበናችሁን ደብቁ። ትዳር ደበቅ ሸሸግ ሲያደርጉት ጥሩ ነው ብዬ ነው የማስበውና ባካችሁ ባካችሁ ራሳችሁን ከ social media ጋር አታወዳድሩ። እነዚህ።